ውድ የአዲስ ዜና ቤተሰቦች፣ ሰበር ዜና ይዘን መጥተናል። ከዜናው ጋር ቴዎድሮስ ብርሃኑ ነኝ። አብራችሁን ቆዩ። ሃይማኖት በዳዳን በመግደል የተጠረጠረው ግለሰብ መያዙን ፖሊስ ገለጸ። በጥቁር አንበሳ ሆስፒታል የጤና ኮሌጅ ሁለተኛ ዲግሪ ተማሪ የነበረችው ሃይማኖት በዳዳ በመግደል የተጠረጠረው ግለሰብ በቁጥጥር ስር መዋሉን ኢቢሲ የአዲስ አበባ ፖሊስ ኮሚሽን ዋቢ በማድረግ ዘግቧል። በትላንትናው ዕለት ከምሽቱ 1 ሰዓት በቁጥጥር ስር የዋለው ይህ ግለሰብ በ20ዎቹ የዕድሜ ክልል የሚገኝ ደግነት ወርቁ የተባለ የ12ኛ ክፍል የአርባ ምንጭ ነዋሪ ነው ተብሏል። ተጠርጣሪው ከሟቿ ጋር ምንም አይነት ግንኙነት እንደሌለው የጠቀሰው ዘገባው ግለሰቡ የኤችአይቪ ኤድስ መድኃኒት ለማግኘት ምርመራ ላይ መሆኑን በመግለጽ የጥቁር አንበሳ ሐኪሞች እንዲረዱት በተደጋጋሚ ይመላለስ ነበር ተብሏል። ሃይማኖት በተገደለችበት ግንቦት 17 2012 ዓ.ም እንደተለመደው መምጣቱና በዕለቱ ቢላዋ ይዞ እሷ የነበረችበት የቤተ ሙከራ ክፍል ክፍት በመሆኑ መግባቱ ተገልጿል። ተጠርጣሪው ገንዘብ ተቸግሮ እንደነበርና ላፕቶፕ፣ ሞባይል ካገኘም ሰርቆ አልሞ ሲዘዋወር እንደነበርና ሃይማኖትንም በዚሁ ክፍል እንደገደላት ከዘገባው ለመረዳት ችለናል። ውድ የአዲስ ዜና ቤተሰቦች፣ ዜናችንን በዚህ ጨርሰናል። ከዜናዎቹ ጋር ቴዎድሮስ ብርሃኑ ነበርኩ። ሰላም። አዳዲስና ወቅታዊ መረጃዎችን ለማግኘት ኤኤክስ አዲስን subscribe በማድረግ አዲስ ዜናን በየቀኑ ይከታተሉ። አዲስ ዜና።